ልብ ብላችሁ ተመልከቱ። ታዲያ እንዴት ነው ጓደኛ ልናደርግ የምንችለው? ታዲያ እንዴት እናደርግ? የመጀመሪያ ጓደኛና ልንገራችሁ፣ የመጀመሪያ ጓደኛ ሁለት አንደኛ ጓደኞች ልንገራችሁና የመጀመሪያ ወዳጃችሁ ሊሆን የሚገባው መጽሐፍ ቅዱስ ይናገራል። ምሳሌ 18 መጨረሻው ላይ፣ ምሳሌ ስንት አልኩኝ? እስቲ ያውጡት። እንዲህ ይላል ቁጥር 24፣ ብዙ ወዳጆች ያሉት ሰው ምን ያደርጋል? ይጠፋል። ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ ይላል። ከወንድም አብልጦ የሚጠጋጋ ወዳጅ አለ። በጣም ደስ ሲል፣ ብዙ ወዳጆች ያሉት ይጠፋል ማለት ብዙ ዝም ብሎ ያንንም ወዳጅ የልቡ ይነግረዋል፣ ያንንም ወዳጅ ያደርገዋል፣ የልቡ ይነግረዋል። ያን ምንም ሚስጥር የለውም ማለት ነው። የነገረውን ጠቅላላ ይዘረግፍለታል ወጥቶ። ምንም ወዳጅ የላትም። ሁሉም 3 ቀን ያያት ወይም ደግሞ አንድ ጊዜ ምሳ የጋበዛት ጠቅላላ የእሷ ወዳጅ ነው። በቃ ጓደኛ ታረገዋለች፣ በቃ ወይም ጓደኛ ታረጋታለች። ልብ ብለህ ተመልከት ማለት ነው። ብዙ ጓደኛ ያለው ምን ያደርጋል ይላል? ይጠፋል ብሎ ይላል። ወዳጅ የሚያበዛ ሰው ይጠፋል ይላል። ምክንያቱም ብዙዎቹ እውነተኛ ወዳጅ ስለሆኑ በቀላሉ ቶሎ መቃብሩን ያዘጋጁለታል። ወዳጅ የምታደርገው ሚስጥርህን የምትነግረው ሰው ማወቅ መቻል አለብህ። ወዳጅ ሊሆንህ የሚችል ሰው በመጀመሪያ ያንተን ሚስጥር ይጠብቃል ወይ? ያንቺን ሚስጥር ይጠብቃል ወይ? ደካማ ጎንሽን ይደግፋል ወይ? ያ ሊሆን የሚችል መሆን መቻል አለበት። እኔ አሁን አንዳንድ ሰዎች ገና ስቀርባቸው ትንሽ ፊት ከሰጠኋቸው ስለ ሰው ሊያወሩ ይፈልጋል። እከሌ እኮ ለጓደኛቸው ማውራት ይጀምራሉ። ኦ ይሄ danger ሰው ነው እላለሁ። በውስጤ ነው የምለው፣ danger ነው እላለሁ። እኔ ጋር ቀርቦ ስለ ወዳጁ ክፉ የሚያወራልኝ ከሆነ ይሄ ሰውዬ ለእኔ አይጠቅመኝም። ለወዳጁ ያልሆነ ለእኔ ይሆነኛል እንዴ? ለአንቺ የሚሆንሽ ይመስልሻል? ወዳጇን መታ አብራት የበላችን የምትረዳትን ሴት ማለት ነው። ስጋ አንቺ ጋር መታ የምታኝ ከሆነ፣ እንብላ የምትልሽ፣ እነማት የምትልሽ ከሆነ የአንቺ ጓደኛ የምትሆን ከመሰለሽ ሞኝ ነሽ። ልብ ብለህ ተመልከት። ግን ታዲያ እውነተኛ ግን ወዳጅ አለ ይላል መጽሐፍ ቅዱስ። ከወንድም የሚጠጋጋ ወዳጅ አለ ይላል። ታውቃለህ? ከወንድም የመጀመሪያው ወዳጅ ማን ነው ታውቃለህ? መንፈስ ቅዱስ ነው። ማን ነው? ራሱ እግዚአብሔር ነው። ችግር በገጠመ ጊዜ እስቲ እሱ ጓደኛ አድርገው። ችግርህን ለሰው ከመንገር በፊት በርከክ በልና ሊንዳ ዋሃዴንተስ ኪላ አብራቶ አባቴ አባቴ አለቃዬ አለቃዬ ንጉሴ እንደዚህ ሆኝልሃለሁ አድነኝ በለው እስቲ ንገረው። ከስትንፋስ ይልቅ የሚቀርብ፣ በሄድክበት አብሮህ የሚሄድ፣ በገባበት አብሮህ የሚገባ፣ ገደል ብትገባ አብሮህ የሚገባ፣ ሰዎች ቢነሱብህ እሱ የማይነሳብህ፣ ሰዎች ሲከዱ የማይከዳ፣ ያለምንም ጥቅም የተከተለ ለአንተ ጥቅም ብቻ የሚኖር የሚወድ የጌቶች ጌታ የነገስታት ንጉሥ ኢየሱስ። አረ ጩሁና ኢየሱስ በሉ። ታላቅ ወንድማችን ኢየሱስ በሉ እስቲ። ጌታችን የነገስታት ንጉሥ ኢየሱስ በሉ እስቲ። የመጀመሪያ ወዳጅ እሱ ነው። እስቲ ተመልከት። ተደብቀሽ ያረግሻቸውን ብዙ ኃጢአቶች አስቢ። መቼስ ይሄ መጋረጃ ቢገለጥ ታውቃላችሁ ስንት በደል ሰርተን ይሆን? እነዛን ሁሉ አሁን አጠገብሽ ጋር ጥሩ የምትያት ሴት ወይም ወንድ ብታቅስ እንድታቅ ትፈልጊያለሽ? ባልሽ ያን ቢያቅስ ወይ ሚስት ያን ብታቅስ ትፈቅዳለህ? ሁሉም ግን አውቆ አሁንም ልጄ የሚል ስንት ውድቀትህን ስንት ሚስጥርህን እያወቀ አጋልጦ የማይሰጥ፣ አውጥቶ የማይጥል፣ የማያዋርድ ከወንድም ይልቅ የሚጠጋጋ ወዳጅ አለ። ከወንድም ይልቅ የሚጠጋጋ ወዳጅ አለ። ስሙ ኢየሱስ ይባላል። የጌቶች ጌታ ይባላል። ታዲያ የመጀመሪያውን ሚስጥር ለሱ ለምን አትነግረው? ታውቃለህ እንደሚቀና። የሆነ ችግር ገጠመ አይደለ? ችግርን አምጥተህ ለጓደኛ ስትነግር መጀመሪያ እሱን መጀመሪያ ጓደኛ አላረከውም። እሱን ሚስጥረኛ አላረከውም፣ አልነገርከውም። ለአገልጋይ እንኳን መጥተህ ከመንገር በፊት መጀመሪያ መንገር ያለብህ የሁሉ አለቃ አገልጋይ ሆነው ለናዝሬቱ ኢየሱስ ለሱ ንገረው። ህመምህን ንገረው፣ ድካምህን ንገረው፣ ችግርህን ንገረው። ከወንድም ይልቅ፣ ከዘመድ ይልቅ፣ ከአባት ይልቅ የሚጠጋጋ አንድ ወዳጅ አለሽ። ምስጢርሽን ደብቆ የያዘ የማያጋልጥሽ።
በደል እያለብሽ ልትወገሪ ልትሞቺ ሲገባሽ ሚስጥርሽን ያላወጣ ጌታ አቅፎ የያዘሽ ወዳጅ አለ። አንድ ስሙ ማን ይባላል? እስቲ ኢየሱስ በሉ እስቲ። አይሁዶች አገልጋይ ነን ይላሉ። ፈሪሳውያኖች አገልጋዮች ይላሉ። ልብሰ ተክህኗቸው ያስፈራል። በጽድቅ የሚሄዱ ይመስላሉ ሲታዩ፣ አደገኞች ናቸው። ኢየሱስን ሊያጠምዱት ፈለጉ። የፈለጉት እንደዚህ ነው። አንድ ኃጢአተኛ ሰው ይፈልጉና ከዛ በኋላ ከህዝቡ ልብ ሊያወጡት ፈልገው ነው። ህዝቡ ሁሉ ተቀብሎታል፣ ይከተለዋል፣ እንደ ነብይ ተቀብሎታል፣ እንደ መሲህ ተቀብሎታልና ከህዝቡ ልብ ሊያወጡት ፈልገው አንድ ደካማ ጎን እንፈልግበት አሉ። ምን ሲሉ አንድ ኃጢአተኛ ሰው እንፈልግና በድንጋይ የሚያስወግር ኃጢአት ፈልገን ከዛ በኋላ ያንን ሰው እናመጣና ፍርድ እንዲፈርድ እናደርጋለን። በድንጋይ ይወገርና ይሙት ብሎ እንደ ሙሴ ሕግ ከተናገረ እንዲህ እንላለን፣ ይሄ ሰውዬ ጨካኝ ነው ብለን በህዝቡ ሁሉ ፊት ስሙን እናጠፋዋለን አሉ። ከህዝቡ ልብ እናስወጣዋለን አሉ። ከዛ ቀጠሉ። ግን እኮ ይከተሉታል። አይ ደግሞ አይ አይደለም ብሎ ምሕረት ካደረገ የሙሴን ሕግ ይተላለፋል፣ ኃጢአተኛ ነው እንላለን። በሁለቱም ብንሄድ አሉ። ተመካከሩና ከሰው ልብ እናስወጣዋለን አሉ። አንዳንዶች እኮ እንዴት አንተን ከሰው ልብ እንደሚያስወጡ ነው የሚያጠኑት። እንዴት አንተን እንዴት አድርገው በኮማንዶ ከሰው ልብ እንደሚመቱ፣ አገልግሎትን እንደሚመቱ፣ ስራህን እንደሚመቱ ይመካከሩብሃል። ለዚህ ነው ጓደኛ መምረጥ ያለብን። ከዛ አገኙ። ያገኙት አንድ ሴት ነች። ሚስኪን አንድ ቆንጆ ሴት ከአንድ ወንድ ጋር ስተኛ እጅ ከፍንጅ ያዟት። ይመስለኛል የተኛችው ከባለጸጋ ጋር ሳይሆን አይቀርም። ሊያጋልጡት አልቻሉም። ይኸውልህ ስትዘሙት እጅ ከፍንጅ ይዘናታል። እንዴ ከዛፍ ጋር አልዘሞተች መቼስ ከወንድ ጋር ነው። ታዲያ የት አለ ሰውየው? ፍርደ ገምድል ናቸው ሲጀምር እነሱ። አየ እሱ ላይ አይፈርዱም። ደሃ ሚስኪኗ ላይ ግን በድንጋይ ትሙት፣ በሷ ጉዳያቸው አይደለም። ልብ ብለህ ተመልከት። ኢየሱስ ምን አደረገ ይላል መጽሐፍ ቅዱስ። ሰማቸው ይላል ሲል የሙሴ ሕግ እንደዚህ ይላል አሉ። ተሰብስበው አባቶች አሉ፣ ወጣቶች አሉ፣ እያጠመዱት ነው። ከኛ አይመልጥም አሉ። አባቶች ተሰብስቧል። እንደዚህ የሙሴ ሕግ እንደዚህ ይላል፣ ሲዘሙት የተገኘ ሰው በድንጋይ ተወግሮ ይሙት። ይኸው ጠይቃት፣ እጅ ከፍንጅ ነው ያዝናት። አንተ ግን ምን ትላለህ አሉት። የኔ ጌታ ታውቃለህ፣ ለነሱ የኔ ጌታ እንደዚህ ያለ shame ያዘው። አየህ፣ ከዛ እንደዚህ ያለ ጎንበስ አለ ይላል። ከዛስ ጎንበስ ብሎ እየጫረ በእጁ እየጫረ ጎንበስ ብሎ እንደዚህ ያለ ይላል። ልክ እየጫረ እኮ ልክ እንደሚጽፍ ሰው ከሆነ ልክ እንደዚህ እያደረገ እንዲህ ያለ ይላል። ከእናንተ መካከል አላቸው ኃጢአት ያላደረገ ሰው ካለ፣ በደለኛ በድንጋይ ተወግሮ ሊሞት የማይገባ ኃጢአት ያደረገ ሰው ካለ እሱ የመጀመሪያው ድንጋይ እሷ ላይ ይወርውር። ሌባ ግን መወርወር አይችልም። ዘማዊ መወርወር አይችልም። ንጹሕ ከሆናችሁ ወርውሩባት አለና ምን አለ? ጎንበስ አለላቸው። ሲሄዱ እንዳያፍሩ እንዳይደነግጡ እኮ ነው በእነሱ ኃጢአት። አንዳንዶች እኮ እኛ ራሳችን shame ይዘናል ለነሱ። ጌታ ምስክሬ ነው። Shame አይዛችሁም። አንዳንድ ሰው ለሱ ታፍራላችሁ። ከዛ ሁሉም ውልቅ ብሎ ሄዱ ይላል። ከዛ ዞር አላትና እንደዚህ አላት፣ አንቺ ሴት አላት። አቤት አለች እየተንቀጠቀጠች፣ የድንጋይ ክምር ይወድቅብኛል ብላ እያሰበች እየፈራች የነበረችው ሁሉም ሲሄዱ አይታ ማለት ነው። ምን አይነት ጥበበኛ ነው! ምን አይነት ንጉሥ ነው! ይገርማል! ሞቼ ነበር ብዬ ነበር አለች። እየፈራች እየተንቀጠቀጠች ዞረልና አንቺ ሴት ከሳሾችሽ የት አሉ አላት። ጌትዬ አንድስ እንኳን የለም የሚፈርድብኝ፣ ሁሉም ሄደዋል አላት። እንግዲያውስ ጻድቅ ሰው ድንጋዩ ሊወረውር የሚችል ቢኖር እኔ ነበርኩ አላት። ምክንያቱም እኔ ንጹሕ ነኝ፣ ኃጢአት የለብኝም፣ ከፍጥረቴ ኃጢአት የለብኝም። ልወግርሽ ከተገባኝ እኔ ነበርኩ የምወግርሽ፣ ግን አንቺ ሴት አላት፣ እንደዚህ አላት፣ በነፃ ሂጂ፣ ደግመሽ ኃጢአትን አትስሪ፣ የሚብስ ነገር እንዲደርስብሽ አትስሪ፣ እኔም አልፈርድብሽም አላት። ትክክለኛ ወዳጃችን የማይፈርድብን፣ አሳልፎ የማይሰጠን፣ ለከሳሻችን አሳልፎ የማይሰጠን፣ የማያማን፣ ገበናችንን ይዞ ወደ ፍርድ የማያቀርበን እሱ ነው የእኛ ወዳጅ፣ እሱ ነው የአንቺ ወዳጅ። ሚስጥርሽን ለማንም የማያባክን፣ ያን ሁሉ ኃጢአትሽን አይቶ እንዳላየ ሰው የሆነ፣ ይቅር ሲል እንኳን ደግሞ የማያስበው ሰዎች ይቅር ሲል አይታቸዋል። እንዲህ ይላል። አንድ ጊዜ ይቅር ብሎሃል፣ ሁለት ጊዜ ይቅር ብሎ ሊሆን ይችላል። በሆነ አጋጣሚ የሆነ ጊዜ ስትጋጭ ባለፈውም እንዲህ አድርገኸኝ ነበር ይላል። የዛሬ 30 ዓመቱን ሁሉ ያነሳልሃል። አባዬ አንዴ ይቅር ካለ ደግሞ የማያስበው እውነተኛ ወዳጅ፣ ትክክለኛ ዘመድ፣ ከወንድም ይልቅ የሚጠጋጋ ይኸውልህ፣ ሌላው ወዳጅ አለ፣ የሰው ወዳጅ አለ። እውነተኛ ወዳጃችሁ የእናንተን ገበና እንዲወጣ አይፈልግም። ደካማ ጎናችሁን አያወጣውም። ክፉ ጎናችሁን አያወጣውም። ብርቱ ጎናችሁን ብቻ ነው የሚያወጣው። ጉት እኮ የሚገርም ጸጋ አለበት፣ የሚገርም ነገር አለበት። ስለሚቀርበው ደካማ ጎኑንም ያውቃል፣ ግን አያወራ። እናንተ ጋር ቀርቦ ስለ ጓደኛው ስለሚቀርበው ሰው ክፉ ነገር የማያወራ ሰው ካገኛችሁ እሱ በጣም ጥሩ ወዳጅ ነው። ጠበቅ አድርጋችሁ ያዙት። ስለቀረበው ሰው የማያወራ ከሆነ፣ ሚስት ሆና ስለ ባሏ ክፉ ማታወራ፣ ባል ሆኖ ስለ ሚስቱ ክፉ ማወራ፣ ይሄ ማለት እንዲመከር ወይም እንደዚህ እንዳይል አይነገርም ማለት አይደለም። ግን ሆነ ብሎ ደካማችሁን የማያወራ ወዳጆች አሉ። ከሰው መካከል ምርጥ ሰዎች አሉ የሚሞትላችሁ። ኢየሱስ ብዙ ሕዝብ ቢኖረው ግን 12 ምርጥ ነበሩ። ከ12ቱ ደግሞ ሶስት ምርጥ ነበሩ። ከሶስቱ ደግሞ አንድ ነበረው። ማን? ዮሐንስ ነበረ። ኢየሱስ እጅግ ይወደው የነበረ ደቀ መዝሙር ይላል። ይቀጥልና ወደ ልቡ አስጠግቶ ይላል። በቃ አይታችሁ ከሆነ ኢየሱስ ከሄደ በኋላ የዓለምን ፍጻሜ ግልጥ አድርጎ ያሳየው ለዮሐንስ ነበር። ይወደው መጽሐፍ ቅዱስ ሲናገር ማንንም እንደዚህ አይልም። ኢየሱስም ይወደው የነበረ ደቀ መዝሙር ይላል። የዮሐንስ ሌላ ስም እሱ ነው። ኢየሱስ ይወደው የነበረ ደቀ መዝሙር። በፍጹም ሐሜት አያውቅ፣ ክፉ አያውቅ። እንደ ዮሐንስ ያሉ ምርጥ ሰዎች አሉ። በቃ ሁልጊዜ ማለት ነው ስትልካቸው ስትጠራቸው አቤት፣ ስትልካቸው ወዴት ይላሉ። ክፉ ስለ አንተ አያደርጉም። ብትለያዩ እንኳን ማለት ነው በፍጹም ስለ አንተ አያነሱም። ሰዎቹ ሞተው እንኳን ትናፍቃቸዋል። ሰው እኮ እንደሱ የለም ትላለህ። ምርጥ የሰው ማኛ ትላለህ። አሉ እኮ ምርጥ፣ ከሴቶች ምርጥ አሉ፣ ከወንዶች ምርጥ አሉ። የሰው ገበና የሚሸፍኑ እንድብቅ የሚያደርጉ እንደ መቃብር። መቃብር ስታዩት ማለት ነው ከላይ ያምራል ሐውልቱ፣ ከስር የያዘው ግን የበሰበሰና የሚሸት ነገር ነው። ታውቃላችሁ፣ አንዳንድ ሰዎች ታውቃላችሁ ብዙ የሰው ገበና ድብቅ አድርገው ይሞቷታል እንጂ አያወሩም። ተጎድተዋል እኮ ግን አያወሩም። ግን እኮ አዝነዋል አያወሩም። ደካማ ያውቃሉ አያወሩም። ምርጥ ሰዎች አሉ። ለምሳሌ መጽሐፍ ቅዱስ ላይ ተመልከት። የዳዊት ምርጥ ጓደኛ ዮናታን ይባላል። ዮናታን የሚባለውን ታውቃለህ? ዮናታን ከአባቱ ቀጥሎ የሚነግሰው እሱ ነው። ዮናታን ነው ንጉስ። ነገር ግን ምርጥ ሰው እየተነሳና እግዚአብሔር የቀባው ዳዊት መጣ። ጎልያድን ባንዴ በም ሲያደርግ አባትየው አየ። ከዛ ሴቶች ዘመሩለት ይላል። አቤት እህቶቻችን ደግሞ ለማጨብጨብ ድንቅ ናቸው እኮ። ፓ ተነሳ አንድ ሰው ከተባለ ሴቶች by the way ምርጥ ናቸው። ለመንፈስ ቅዱስም ቅርብ ናቸው፣ ለዛኛውም ቅርብ ናቸው። ምን ነው ወደ point ኤ ስመጣ ማለት ነው ልናገር የፈለግኩት ምርጥ ሰዎች አሉ። እንደማን አልኩኝ? እንደ ዮናታን። ዮናታን ታውቃላችሁ፣ ተተኪ ንግስና የሱ ነው። ስለዚህ ዳዊት ደግሞ ተመልከቱ፣ አደገኛ ቅባት ይዞ ተነሳ፣ ቀብቶታል ንግስና። አባትየው ተመለከተ ጎልያድን በአንድ ጠጠር ሲዘረግፍ። ከዛ ህዝቡ እህቶቻችን ተነሱና እንዳልኳቸው እህቶች ለጭብጨባ ጎበዝ ናቸው። ምን አሉ? ዳዊት እልፍ ገዳይ፣ 10,000 ገዳይ። ንጉሱ እኮ እየመጣ እኮ ነው፣ ልክ እንደ ታቦት ማለት ነው። አብሯቸው እየመጣ እኮ ነው። ንጉሱን ሳኦልን 1,000 ገዳይ አሉት። ያንንስ 10,000 አሉት። አበደ ሰውየው። ከንግስናዬ በቀር ምን ቀረው? ዝናዬን ሁሉ ወሰዳል እንዲህ አለው። ይሄ ሰውዬ ከቆየ እኔ እንኳን ብሞት ንግስናውን የሚወስደው ይሄ ነው፣ የልጄን ንግስና አለ። ከዛስ ጦር ወረወረበት፣ ሊገለው ሞከረ በዘዴ አልቻለም። ልጁ የሚሞት ነገር አይደለም፣ ምክንያቱም ተቀብቷል፣ ለይቶታል፣ ትነግሳለህ ብሎታል እንጂ ትሞታለህ ከሰማይ ስላለ አይሞትም። አየህ፣ ሸረኛ ምቀኛ በኢየሱስ ስም አይገልህም። ረገጥ አርግና አሜን በል እስቲ። ሸረኛ ምቀኛ ቅናተኛ አይገልሽም። አጠገቡ ጋር ያለ ንጉሱ ያንን ሁሉ ጦርነት የገደለለትና የጣለለት ሊገለው ፈለገ። ግን በንግስና ከኔ ቀጥሎ አንተ ነህ የምትነግሰው የተባለው ዮናታን ግን አለ ከዳዊት ጋር ጓደኛ ሲሆን እንደዚህ ያለው ቀበቶውን ተለዋወጠ፣ ብዙ ነገር ከሱ ጋር ተለዋወጠ። እንደዚህ ያለው ተመልከት አለው፣ አባቴ ሊገል የሚያስብ ከሆነ ቀስት ወረውራለሁ፣ ተደበቅና ስማኝ አለው። ክፉ የሚያስብብህ ከሆነ ነገር ግን ማለት ነው ከዛ ጓደኞች እንሆናለን፣ ግን ቃል ኪዳን እንግባ አለው። አንተ አንደኛ እኔን ሁለተኛ አድርገኝ አለው። ለዮናታን እስቲ አጨብጭቡ ሲባካችሁ። አንደኛ ማን ይሁን አለ? አንተ አንደኛ ሁን አለ። እውነተኛ ጓደኛ እናንተን አንደኛ ነው የሚያደርጋችሁ። ወንበር ሲመጣ ቅድሚያ ለእናንተ ይሰጣቸዋል። ነገር ሲመጣ እናንተን ነው። ዮናታን ምን አለ? አንተ ንገስ፣ እኔ ደግሞ ቀጥዬ ምክትል ጠቅላይ ሚኒስቴር ልሁን፣ ምክትል ፕሬዚዳንት ልሁን አለ። እሱ እኮ ነበር ንግስናው። ከአባቱ የሚወስደው እሱ እኮ ነው። ዮናታን የተባረከ ነው። ዳዊት ሲያለቅስ እንኳን ፍቅር ከሴት ፍቅር ሁሉ በለጠብኝ፣ እንዳንተ አይነት ሰው የለም አለው። ከጓደኛ ይልቅ የሚጠጋጋው ጓደኛ አሉ። በእውነት ምርጥ ሴቶች አሉ። ምርጥ ለትዳር ብቻ ሳይሆን በሕይወት ሁሉ ምርጥ የሆኑ ምስጢር የሚጠብቁ የጓደኞቻቸውን ገበና የማያወሩ ሴቶች አሉ። ምርጥ ምርጥ ልጆች ማለት ነው። ሴቶች ሆነው ምን ሆኑ? ለጓደኞቻቸው ጓደኛ ካላችሁ ታማኝ ሆኑ። ታማኝ ሴት ጓደኛ ሆኑ ለጓደኞቻችሁ። ታማኝ ወንድ ጓደኛ ሆኑ። በፍጹም የጓደኛህን ገበና አታውራ። ምርጥ ሰው ሁን። አንድ ጊዜ ነው የምትኖረው። ታማኝ ሁንለት። ወንዶችም ምርጥ አሉን፣ ሴቶችም ምርጥ አሉን። ለሁሉ ለባሎቻችሁ ሚስቶች ምርጥ ወዳጅ ሁኑ። ሚስት ለባሎቻችሁ፣ ባል ለሚስት ምርጥ ሁኑ። እንደ መቃብር በሉ ንከሱ። ችግራችሁን መናገር የሚገባችሁ እንኳን ከሆነ ለማን መናገር እንዳለባችሁ ወቁ። ችግር ይኖርባቸዋል፣ የግድ መናገር አለባችሁ። ግን ለማን ነው የምትናገሩት? እሱን ማወቅ አለባችሁ። እሱን ካወቃችሁ ምርጥ ወዳጆች ትሆናላችሁ። ምርጥ ሰዎች፣ ምርጥ ጓደኛ የሆነ ሰው ምርጥ ሰው ነው ማለት ነው። ምርጥ ወዳጅ መሆን የቻለበት፣ ምርጥ ጓደኛ መሆን የቻለበት ጥሩ ነው። እኔ ብዙ ሰው ገጥሞኛል። አንድ ጊዜ አንድ እህት በሰው ደረጃ በጣም ያማረች ነች፣ ውብ ነች፣ እግዚአብሔርን ደግሞ የምትፈራ ሴት ነች። ጓደኛ አላት፣ እነሱ ቤት የተከራየች ሴት ነች። ከዛ አንድ ሰው መቶ ይጠይቃታል፣ ይጠይቃታል፣ ይነዘንዛታል። ዱባይ ልውሰድሽ በቃ ይላታል። እዛ እንዝናና፣ እኔ እዚህም አይደለም ደግሞ እንደዚህ ያደርግልሻለሁ፣ መኪና ገዛልሻለሁ። ልጅቷ በመኪናም አትሸወድም። አንዳንዶቹ እኮ ምንም ነገር ብትላቸው ካልፈለጉ አልፈለጉም ነው። ድሃ ናቸው፣ ግን ንጹህ ድሃ ናቸው። በቃ ኩሩ ድሃ ይገርማል። አይፈልጉም፣ ለእውነት የሚኖሩ ናቸው። እና እቺን ሴት ቢላት ቢላት ኬክ ይልካል። ቤተሰቦች ጠቅላላ ምን የሚያክል ኬክ፣ ሀብታም ነው እሱ፣ ይበላሉ። ኪሎ ስጋዎች ይልካል፣ በግ ይልካል፣ ይበላሉ። እሷ በፍጹም ይሄ ሰውዬ እኔን ፈልጎ ነው አልበላም፣ ከኬኩ አትበላም፣ ከምኑም አትበላም። ትገርመኛለች። በደንብ ነው የማውቃት፣ በጣም ወዳጄ ነች። ከዛ ጓደኛዋን ምን አደረገ? ጓደኛዋን መከራት። ምን ይላል? ነይ እንውጣ ብለሽ ይዘሽ ውጪ፣ ብር ይሰጣታል። ምን ያደርጋታል? ጓደኛዋን መክራ ይዛት ወጣች። ከዛስ በኋላ እሱ ወደ ያለበት አንድ ቤት ውስጥ ይዛት ገባች። አክስቴ ቤት ብላ ይዛት ገባች። ማንም ሰው የለም፣ ትልቅ ቤት ነው። ከፈተች፣ ገባች። ከዛ በኋላ ከዛ ስልክ ተደወለላት፣ እንደደወለላት ቆይ መጣው፣ አክስቴ የለችም ጓሮ ነች ያለች፣ ወይ ቆይ አክስቴ ልሂድ አለችና ወጣች። እሷ ወጥታ ግቢውን እሷ መዝሙር ከፍታላት እንደወጣች እሱ ገባ። ከዛስ አገኘውሽ አላት። ማን እንደሚያድንሽ እስቲ እንመለከታለን አላት። ከዛስ በቦክስ እየደበደባት ቀጥቅጦት አብሯት ተኛ። አብሯት ማለት ነው። እዛው አደረ። ስለበዛብኝ ስለምሞት እሺ ያልኩት በቃ። ከዛ የሚፈልገውን ሁሉ አደረጋለች። ማነች አሳልፋ የሰጣት? ጓደኛዋ። ለምን? ገንዘብ ተከፍሏት፣ ገንዘብ ተከፍሏት። ከዛስ እነሱ ቤት ነው የተከራየችው እኮ። እሷ በንጋታው ስትሄድ እሷ ምን ብላ ትናገራለች? ጓደኛዋ ጋር ነች፣ ያው እንደዚህ ብላ ለእኔ ነግራኛለች ብላ ቤት አስፈቀዳላታለች። ከዛ መጣች፣ ጓደኛዋ አብራት ነው ያለችው። ተመልከት፣ አንዳንዶቹ ለገንዘብ ይሸጠዋል። የሆነ ቀዳዳ ካገኘ ይሸጠዋል። ስለዚህ ምን እናርግ ነው? ጓደኛችን እንምረጥ። ምርጥም ጓደኞች አሉ፣ የሚሞትልህ አሉ። ኢየሱስ የተከተላቸው አይተሃል? ኢየሱስ እንዲከተሉት ያደረጋቸው፣ ያሳመናቸው፣ ወዳጅ ያደረጋቸው አይተሃል? ለኢየሱስ ተሰንጥቀዋል፣ ሞተዋል። ለጓደኛቸው ሲሉ ምን የሚሉ ሰዎች አሉ? የሚሞቱ ሰዎች አሉ።
ወዳጆች አሉ፣ ሚስጥረኞች፣ ምርጥ ሴቶች አሉ፣ ምርጥ ወንዶች አሉ። ስለዚህ እንለይ ነው። እጸልይላቸዋለሁኝ። ከወዳጅ ሁሉ የሚጠጋጋ ወዳጅ እንዳለ የምታምኑ፣